ሰላም ጤና ይስጥልኝ ውድ የአዲስ ፖሊስ ፕሮግራማችን ተከታታዮች እንደምን ሰንብታችኋል? የአዲስ ፖሊስ ፕሮግራማችን እነሆ ተጀምሯል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት የምጋብዛችሁ የዕለቱ ፕሮግራም አስተዋዋቂ ዋና ኢንስፔክተር ማርቆስ ታደሰ ነኝ። የአዲስ ፖሊስ ፕሮግራማችን እናንተን ያስተምራሉ፣ የጥንቃቄ መልእክቶችን ያስተላልፋሉ የምንላቸውን ፕሮግራሞችና ዜናዎች አዘጋጅተን ወደ እናንተ እናደርሳለን። ወደ መጀመሪያው ፕሮግራማችን እናመራለን። የመጀመሪያው ፕሮግራማችን በከተማችን አዲስ አበባ የተለያዩ ዘዴዎችን በመጠቀም ህገወጥ የጦር መሳሪያ ዝውውር የሚያከናውኑ ግለሰቦች በህብረተሰቡ መረጃ ሰጪነት በፖሊስ አባሎቻችን የሚያዙበት አጋጣሚ በጣም ሰፊ ነው። ይህን በተመለከተ አንድ መሰናዶ ወደ እናንተ ማድረስ ወደናል። አዘጋጁ ኮንስታብል መልካሙ ዜናው ነው። ፕሮግራሙን እንድትከታተሉት በአክብሮት ጋብዛለሁ። መልካም ቆይታ ይሆንላችሁ።
የጦር መሳሪያ በአግባቡና በስርዓቱ ከተጠቀምንበት አገርንና አካባቢን ከጠላትና ከወራሪ ኃይል ለመከላከል ጉልህ ሚና አለው። ከዚህ በተቃራኒ ሲሆንና በህገወጥ መንገድ በየግለሰቦችና በቡድኖች እጅ ሲያዝና ሲዘዋወር ለጥበቃ መዋሉ ቀርቶ እርስ በርስ ለመጎዳዳትና ለመጠፋፋት መንስኤ ሊሆን ይችላል። በአሁኑ ጊዜ በሀገራችን ብሎም በከተማችን አዲስ አበባ ከመንግስት የጸጥታ አካላት ውጪ መያዝ የማይገባቸው የጦር መሳሪያዎች በግለሰብ ቤት ተከማችተውና እንደ ሌላ የንግድ ዕቃዎች በተሽከርካሪ ተጭነው ከቦታ ቦታ ሲዘዋወሩ ማየት እየተለመደ መጥቷል። በተለይም በያዝነው ዓመት በተለያዩ የሀገራችን ክፍል በተፈጠረው የጸጥታ ችግር ምክንያት በተደረገው ሕግ ማስከበርና የዘመቻ እንቅስቃሴ በመዲናችን አዲስ አበባ ከፍተኛ ቁጥር ያላቸው ህገወጥ የጦር መሳሪያዎች ተይዘዋል። የጦር መሳሪያ የቁጥጥር አዋጁን ጥሰው የተገኙ አካላትም በህግ ተጠያቂ እንደተደረጉ ከአዲስ አበባ ፖሊስ ኮሚሽን ልዩ ልዩ ወንጀሎች ዝውውር ምርመራ ዳይሬክቶሬት ቢሮ ያገኘነው መረጃ ያመላክታል። ሰላም ጤና ይስጥልን ውድ የአዲስ ፖሊስ ፕሮግራማችን ተከታታዮች፣ የጦር መሳሪያ ዝውውሮችና በአዘዋዋሪዎች ላይ የቁጥጥር አዋጁን በሚጥሱ አካላት ላይ ስለሚወሰዱ እርምጃዎች በተመለከተ አንድ ፕሮግራም አዘጋጅተናል። ትከታተሉን ዘንድ በአክብሮት እንጋብዛለን። በመዲናችን በበጀት ዓመቱ ህገወጥ የጦር መሳሪያ ዝውውርን ለመቀነስ በተደረገው የቁጥጥርና የፍተሻ ተግባር ብዛት ያላቸው ህገወጥ የጦር መሳሪያዎችና አዘዋዋሪዎች ከነተሽከርካሪዎቻቸው ተይዘዋል። ከዝግጅት ክፍላችን ጋር ቆይታ ያደረጉት በአዲስ አበባ ፖሊስ ኮሚሽን የገቢዎችና ሸማቾች ልዩ ልዩ ወንጀሎች ዝውውር ምክትል ዳይሬክቶሬት ኮማንደር ደርቤ ገዳ በከተማዋ ከህግ ማስከበሩ ዘመቻ ጀምሮ የተያዙት ህገወጥ የጦር መሳሪያና ከህግ አግባብ ውጪ ይዘው በተገኙ አካላት ላይ ምን አይነት እርምጃ እንደተወሰደባቸው ጥያቄ አቅርበንላቸው ተከታዩን ምላሽ ሰጥተውናል።
ፍርድ ቤት ቀርቦ ብቻ ውሳኔ ያገኙትን ነው አሁን ለይቼ የማስቀምጠው ማለት ነው። በርካቶቹ ውሳኔ ያላገኙትና በክፍለ ከተማ ተጣርቶ መዝገባቸው እዛ የቀሩትን ሳላጠቃልል በዚህ በእኛ ብቻ የተያዙት አሁን ክላሽ ጥይቶቹ ደግሞ 13962፣ ሽጉጥ የሽጉጥ ጥይት 3130፣ የኋላ ቀር መሳሪያዎች የድሮ የቀደም የነበሩት የዛ ጥይትም ደግሞ ወደ 484፣ ብሬን በተለይ ብሬንና ስናይፐሮች የተያዙበት ሁኔታ ነው ያለው። አምስት ተይዟል ማለት ነው። ከዛ በኋላ ብቻ 24715 ተይዟል። ካርታ 27፣ ዝናር የዚህ ዝናር ማለት ነው 3 ተይዟል። የጦር ሜዳ መነጽር 2 ተይዟል ማለት ነው። በአጠቃላይ ስናጠቃልለው እዚህ ብቻ ተጣርቶ ፍርድ ቤት የቀረበው ወደ 270 መሳሪያ፣ ወደ 42291 ጥይቶች፣ 3 ዝናርና 24 ካርታ፣ 2 መነጽር የተያዘበት። በዚህ ላይ እንግዲህ ስናየው 150 ተከሳሾች አላቸው።
የከተማዋን ሰላምና ደህንነት ለማስጠበቅ ህገወጥ የጦር መሳሪያ ይዞታንና ዝውውርን ለመቀነስ መጪው ሀገራዊ ምርጫም በሰላም እንዲጠናቀቅ ከዚህ በፊት ሲሰራ የነበረው የጦር መሳሪያ ቁጥጥርና ፍተሻ በጸጥታ አካላት በትብብር መስራትና በህብረተሰቡ ጥቆማ ተጠናክሮ ቀጥሏል። በጋራ በሚደረገው የቁጥጥርና የፍተሻ ተግባር አሁንም ብዛት ያላቸው ህገወጥ የጦር መሳሪያዎች እየተያዙ መሆኑ ተገልጿል።
ከህብረተሰቡና ከፌዴራል ፖሊስ ጋር አዲስ አበባ ፖሊስ ኮሚሽን በመቀናጀት ኬላ ላይ በሚጠብቁ የፌዴራል ፖሊሶች በሚያደርጉት ፍተሻ የተለያዩ የጦር መሳሪያዎች በተለያዩ ቀን የተገኙ ሲሆን፣ እንዲሁም በ7/6/2013 ዓ.ም. በተደረገ በፌዴራል ፖሊስ ፍተሻ አንድ ሽጉጥና ሶስት ጥይት የተገኘ ሲሆን፣ በተጨማሪም በ26/6/2013 ዓ.ም. አሁንም በተደረገ በፌዴራል ፖሊስ ኬላ ላይ በነበረ ፍተሻ አንድ ሽጉጥ ከሰባት ጥይት ጋር የተገኘ ሲሆን፣ እንዲሁም በተጨማሪ በ4/7/2013 ዓ.ም. የፌዴራል ፖሊስ ባደረገው ፍተሻ አንድ አይሱዚ ኮድ 3 19846 አዲስ አበባ መኪና ከላይ ፍራሽ ጭኖ በመሄድ ላይ እያለ በነበራቸው ጥርጣሬና ከህብረተሰቡ በደረሳቸው ጥቆማ መሰረት በተደረገ ፍተሻ አንድ የተገኘው አንድ ሚኒሽርና ሁለት አውራሪስ መሳሪያዎች የተገኙ ሲሆኑ፣ እነዚህ ነገሮች የፌዴራል ፖሊስ አግኝቶ ለእኛም አምጥቶ ያስረከበን ሲሆን፣ የጉለሌ ፖሊስ መምሪያ ወንጀል ምርመራ እያጣራ ይገኛል።
በምንሰራበት ጊዜ አብዛኛውን በቅንጅት እየሰራ እንገኛለን ማለት ነው። ማለትም እኛ በቁጥጥርና ክትትል በማድረግ በፍተሻ ላይ የምንይዛቸውን የጦር መሳሪያዎች አምጥተን ለነሱ ነው የምናስረክበው፣ ለአዲስ አበባ ፖሊስ ማለት ነው። እና እነዚህን እነሱ ደግሞ ከኛ በመረከብ አስፈላጊውን ምርመራ በማድረግ ያው የህጋዊ እርምጃ እንዲወሰድ ያደርጋሉ ማለት ነው።
ህብረተሰቡ አሁን አሁን ህገወጥ የጦር መሳሪያ ዝውውርና ክምችት ከጥቅሙ ይልቅ ጉዳቱ እንደሚያመዝን ተረድቶ የሚያጠራጥራቸው ቦታዎችና ግለሰቦች እንዲሁም ቡድኖችም መፈተሽ ያለባቸውን አሽከርካሪዎች ጥቆማ በመስጠት የጸጥታ አካሉን እየተባበረ መሆኑ ተገልጿል።
ህብረተሰቡ ጦር መሳሪያ ጠቃሚ ሳይሆን ጎጂ መሆኑን ተረድቶታል። ምክንያቱም ጦር መሳሪያ ገዳይ ነው። ጠቀሜታው ብዙም አይደለም። ጠቀሜታ ያለበት ቦታ አለው፣ የሚያስፈልግበት ቦታ አለው። አለበለዚያ ከተማ ውስጥ ገብቶ አሁን ለምሳሌ ቅድም እንደገለጽኩ ብሬንና ስናይፐር እዚህ ገብቶ ምንም አይጠቀምበትም። የሚያመጡ ሰዎችም ህብረተሰቡ ላይ ወይም ደግሞ ሌላ ጦርነት ለጦርነት ሊጠቀሙ ካልሆነ በስተቀር ለግለሰብ አይደለም። ስለዚህ ህብረተሰቡ በአሁኑ ሰዓት ይጠቁማል። በቃ ከዛ ከማነሻ ይዞ ሲመጡ ለደህንነቶች inform ያደርጋሉ፣ inform ያደርጉልናል፣ ይያዛሉ። አሁን እንደገለጽኩልህ ቀላል አይደለም። አምስት ብሬን ማለት እኮ ቀላል አይደለም። ከነዝናራቸው ከነምኑ መነጽሮች ቀላል አይደለም። ቤት ውስጥ ራሱ አካል ያለው ብሎ ነው የሚጠቆሙት በቃ። ስለዚህ ከህብረተሰብ ጋር ያለው ነገር እኔ ከበፊቱ በተለይ ጦር መሳሪያ ላይ ያላቸው አስተያየትና ወይም ደግሞ ጎጂ መሆኑን ተረድቶ ለፖሊስ የሚጠቁሙ ጥቆማ እያደረጉና አሁን እየሰሩ ያለው ጥሩ ነው ማለት ይቻላል።
ህገወጥ የጦር መሳሪያ ማከማቸትና ማዘዋወር በአካባቢና በከተማዋ ላይ የሚያመጣውን አደጋ ተረድቶ አካባቢን ከመቃኘት አንጻርና መጪው ሀገራዊ ምርጫን በሰላም እንዲጠናቀቅ የነዋሪው ሚና ምን ይመስላል ስንል ያነጋገርናቸው አካላት እንዲህ ብለውናል።
ህገወጥ መሳሪያ አስፈላጊ አይደለም። መሳሪያ ከተፈለገ ምን ማድረግ አለበት? መጀመሪያ ፈቃድ አድርጎ መጠቀም አለበት። ህገወጥ የሚሰሩ ሰዎች ካሉ ይሄ ለራስህም አደጋ ነው። ይህንን መከላከል መቻል አለብን። እኛ በአካባቢያችን ዘበኛ ቀጥረን ማታ ላይ ማታ ማታ 12 ሰዓት፣ ከምሽቱ 12 ሰዓት እስከ ጠዋቱ 12 ሰዓት የሚጠበቁ ዘበኞች አለን። ወርሃዊ ክፍያ እንከፍላቸዋለን። እያንዳንዱ ሰው በወር የተመደበበትን ሂሳብ ገቢ በማድረግ ይከላከላል። እነሱም እንደዚህ አይነት ህገወጥ መሳሪያ ሲያጋጥማቸው ለፖሊስ መጠቆም እንዳለባቸው ነግረናቸዋል፣ ያውቃሉ።
ህብረተሰቡ በተወሰነ ጥሩ ነው፣ እንቅስቃሴው ጥሩ ነው፣ ህገወጥን ለመከላከል ጥሩ ነው፣ ጥቆማም ለመስጠት ዝግጁ ነው። ነገር ግን አንዳንድ ሰዎች አሉ፣ ጥቆማ የማይሰጡ ሰዎች አሉ። እነሱን እንዴት ነው ማድረግ ያለብን የሚለው ያው የፖሊስ ስራ ይሆናል። እነሱም ሰው በነቂስት ሁሉም ቅስቀሳ ተደርጎ ሁሉም ሰው ፖሊስ ብቻውን ሊከላከል አይችልም። ፖሊስ በግልጽ ነው ሚኒቴሪ ለብሶ ነው የሚንቀሳቀሰው። ሚኒቴሪ ለብሶ ሲንቀሳቀስ ያ ህገወጥ መሳሪያ የሚያዘዋውረው ደግሞ ዞር ነው የሚያደርገው። ዞር ሲያደርግ ደግሞ በማን እይታ ውስጥ ነው ያለው? በህብረተሰቡ እይታ ውስጥ ነው ያለው። ህብረተሰቡ ለዛ ለፖሊሱ ጥቆማ መስጠት አለበት።
ሰላምና ጸጥታ የሰፈነበት አካባቢን ከመፍጠር አኳያ የሚሰሩ የፍተሻና የቁጥጥር ስራዎች በሚከናወኑበት ወቅት አንዳንድ አሽከርካሪዎችና ግለሰቦች ለፍተሻ ያለመተባበር አዝማሚያ የሚስተዋልባቸው መሆኑ ተጠቁሟል።
አንዳንድ ሾፌሮች ከስነ ምግባር ወጣ በማለት እምቢተኝነት እንደሚያሳያቸውና ከዛ ውጭም በራሳቸው የሚጫነው እቃ አይሱዚ ከስር የመሳሪያዎቹ ከስር እየተደረጉ ስለሆኑ እነዛን እቃዎች በማውረድ በመጫን የፌዴራል ፖሊስ አባሎችና የአዲስ አበባ ፖሊስ አባሎች በጣም ልፋትና ድካም ያለው በመሆኑ፣ ነገር ግን እነዚህን ነገሮች በመቋቋምና እነዚህን ነገሮች በመቻል በሚደረገው እልህ አስጨራሽ ጥረት እነዚህ አሁን የተገኙት የጦር መሳሪያዎች ሊገኙ ችለዋል።
በሰዎች ላይ አደጋ የሚያደርሱና ስጋት ላይ የሚጥሉ ጉዳዮች በአጥፊዎቹ ላይ አስተማሪ የሆነ ቅጣት ሊጣል ይገባል። ህገወጥ የጦር መሳሪያ ሲያዘዋውሩም ሆነ በቤታቸው አስቀምጠው የተገኙ አካላት ተይዘው ለህግ እንዲቀርቡ ቢደረግም አስፈላጊው የማስተማሪያ ቅጣት እየተወሰደባቸው እንዳልሆነ ኮማንደር ደርቤ ገዳ ይናገራሉ።
በአሁኑ ሰዓት በተለይ የሚያዙ ጦር መሳሪያዎች ቅድም እንደገለጽኩልህ ከላይ ብሬኖች በግለሰብ እጅ የሚገባ አይደለም። ግለሰብ ብቻ ሳይሆን ወታደር ራሱ ወይም ደግሞ ፖሊስ የሚይዘው አይደለም። ይሄ ጦር ሰራዊት ወይም ደግሞ የውጊያ መሳሪያ ናቸው፣ ከባድ መሳሪያ ናቸው። እነዚህን የያዙ ራሱ አሁን ከአዋጁ ጋር ተያይዞ አዋጆቹ አቃቢ ሕጎች አንቀጹን ጠቅሰው ይከፍታሉ። በፍርድ ቤት ግን ተግባራዊ አይደለም። RTD ይቀርባሉ፣ በዋስትና ነው እየተለቀቁ ያሉት። ፖሊስ የሚያስፈልገው ማስረጃ አሰባስቦ በአቃቢ ክስ ይመሰርታል። ፍርድ ቤት ከቀረቡ በኋላ በፍርድ ቤት በመደበኛ ይወጣሉ። ፖሊስም ደግሞ ከዛ በኋላ ሄዶ ይግባኝ የመጠየቅ መብትም የለውም። እዚህ ላይ ምናልባት አሁን ከውሳኔ ከማግኘት አንጻር የሚቀሩ ነገሮች አሉ።
በ2012 ዓ.ም የተሻሻለው የጦር መሳሪያ ቁጥጥር አዋጅ በተመለከተ በፌዴራል ጠቅላይ አቃቢ ሕግ የጉለሌ ምድብ ጽሕፈት ቤት አቃቢ ሕግ አቶ ባንታ አስታጥቄ በህገወጥ መንገድ ከአንድ በላይ የጦር መሳሪያ ሲያዘዋውሩ ወይም በቤታቸው አስቀምጠው የተገኙ አካላት በፊት ከነበረው አዋጅ በተሻለ ሁኔታ የገንዘብና የእስራት ቅጣት እንዳለው ይደነግጋል ሲሉ ገልጸዋል።
የጦር መሳሪያን አስመልክቶ ከዚህ በፊት በወንጀል ሕጉ የነበረው 481 አንቀጽ 481 በጦር መሳሪያ ስለመነገድ ነው የሚለው። ያ የሚያወራው ምንድን ነው? የጦር መሳሪያ ዝውውር የተፈጸመው ለመነገድ ዓላማ ከሆነ ወይም ንዑስ ቁጥር 2 ላይ ለመነገድ በመነገድ ዓላማ ሳይሆን ብሎ ይገልጻል ማለት ነው። ስለዚህ ያን አንቀጽ ተግባራዊ ለማድረግ የሚዘዋወር የጦር መሳሪያ ለመነገድ ነው ወይስ ለመነገድ አይደለም የሚለው ማስረጃ መስማት ወይም ማግኘት መቻል አለብን። እንዲህ አይነት ወንጀሎች ሲፈጸሙ ደግሞ ለመነገድ ነው አይደለም የሚለውን ማስረጃ ማግኘት እጅግ አዳጋች ከመሆኑ አንጻር ተያይዞ ከዚህ በፊት በነበረውም የፌዴራል ጠቅላይ ሰበር ሰሚ ችሎት ከወሰነው ውሳኔ አንጻር ብዛት ያለው የጦር መሳሪያን ይዞ ሲንቀሳቀሱ በቀረበ ክስ ላይ ለመነገድ ዓላማ መሆኑን እስካላስረዳችሁ ድረስ 481ን መጠቀም አትችልም ተብሎ ነጻ የሆነበት አግባብም ስላለ አሁን አዲስ ተሻሽሎ የወጣው አዋጅ ቁጥር 1177/12 ማዘዋወር፣ መሸጥ፣ መለወጥ፣ መግዛት፣ ወደ ሀገር ማስገባት፣ ከሀገር ማስወጣት በደፈናው ለምንም ይሁን ለምንም ወንጀል አድርጎ ስላስቀመጠው ለመክሰስ እየተቸገርን አይደለም ማለት ነው። ከዛ በዘለለ ደንብ መተላለፍ የሚባል ቀላል ፍቃድ ሳይኖራቸው ይዘው የተገኙ ሰዎች በደንብ መተላለፍ ይቀጡ ነበር። አንቀጽ 808 የወንጀል ሕጉ አንቀጽ 808 አንድና ሀና ላለው እሱም ፍቃድ ሳይኖራቸው የጦር መሳሪያ ይዘው የተገኙ ሰዎች በ808 መሰረት እስከ 300 ብር የገንዘብ መቀጮ ወይም የ3 ወር እስራት ነበር። ያ ደግሞ አስተማሪ ባለመሆኑ አዲሱ ሕግ ሊወጣ ችሏል ማለት ነው።
ይህ የተሻሻለው የጦር መሳሪያ ቁጥጥር አዋጅ ሕግ ተግባር ላይ ከዋለ በኋላ ምን ያህል እየተሰራበትና አዋጁ ሙሉ በሙሉ ተግባር ላይ የዋለው በያዝነው ዓመት በታህሳስ ወር ቢሆንም የጦር መሳሪያ አዋጁን በሚጥሱ አካላት ላይ የቅጣት እርምጃ መወሰድ መጀመሩን አቶ ውባንተ አስታጥቄ አስረድተዋል።
አዋጁ የጸደቀው መጋቢት ወር ላይ ነው፣ መጋቢት 2012። ግን ተግባራዊነቱ በሕዝብ ተወካዮች ምክር ቤት ጸድቆ ስራ ላይ እንዲውል የተወሰነው ከታህሳስ 30 ጀምሮ ወደ ኋላ 4 ወር ወደ ኋላ ሄዶ ስለሆነ ያው አዋጁ ጸድቆ ስራ ላይ ከዋለበት ጊዜ ጀምሮ እኛም ልዩ ልዩ እንደ ክፍለ ከተማ ከዚህ ከጎጃም በርኬላ በተለምዶ ጎጃም በርኬላ ተብሎ ከሚጠራው ልዩ ስፍራ አካባቢ ከክፍለ ሀገር ወደ አዲስ አበባ በሚገቡ የጦር መሳሪያዎች ላይ በሚደረግ ፍተሻ፣ ድንገተኛ ፍተሻም ይሁን በሚደርሱ ጥቆማዎችን መነሻ ተደርጎ በሚደረጉ ፍተሻዎች ላይ በተያዙ የጦር መሳሪያዎችን መነሻ አድርገን ምርመራው ተጠናቆ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ጉዳዩን እያቀረብን ክስ ከሰን ማለት ነው እየተከራከርን አሁን ሂደት ላይ ያለበት ሁኔታ ነው ያለው። ስለዚህ እንደ አቃቤ ሕግ አዋጁ ተግባራዊ የሆነበት የጦር መሳሪያ ክስ ቀርቦ ሳይከሰስ የቀረ የለም ማለት ነው። ያ ማለት ምንድነው? አዋጁ ሙሉ በሙሉ ተግባራዊ እየሆነ መሆኑን ያሳያል ማለት ነው።
ወደፊትም የከተማዋን ሰላምና ደህንነት አስተማማኝ ለማድረግና ስድስተኛው ሀገራዊ ምርጫ በሰላም እንዲጠናቀቅ የሚመለከታቸው ባለድርሻ አካላትና ማህበረሰቡን ጨምሮ አንድ ላይ በመሆን ለተሻለ ውጤት እንደሚሰራ ተገልጿል።
ከባለድርሻ አካል ጋር አስቀድመን አሁን መነጋገር አለብን። ተነጋግረናልም እየተሰራበት ነው። በተለይ ከደህንነት አካል ጋር ጥሩ ነገር እየተሰራ ነው። ከዚህ ጋር እንግዲህ ለወደፊት ለማቆም ህብረተሰቡ አንደኛ እገዛ ማድረግ እንዳለበት ማስረዳት ያስፈልጋል። በሁለተኛ ደረጃ እንግዲህ ህግ አስተርጓሚ ጋር ወይም ደግሞ ከፍርድ ቤት ጋር መነጋገር አለብን። በተለይ ከባድ መሳሪያ የያዙት መለቀቅ የለባቸውም የሚል ነገር ነው። ማለት አዋጁ ላይም ቁጭ ብሏል፣ አዋጁም ያስረዳል። ስለዚህ አቃቢ ህግ ጋር እና ከፍርድ ቤት ጋር ባለድርሻ ጋር ተነጋግረን ውሳኔ እንዲያገኙ፣ ለምሳሌ ጉምሩክ አሁን ጥሩ ነገር እየሰራ ነው። ይወርሳል፣ በፊሻ ጋር ያለው ወይም ቅጥያ ያለው የለውም የሚባለው ነገር ነው። አሁን ግን እንዳለ ነው መሳሪያ ማነው ንብረታቸውን የሚወርሰው ማለት ነው፣ ተሽከርካሪ። ይሄ መውረሱ ደግሞ ለኛ ጠቀሜታ ይሆናል። በፊት እየበየዱበት ሲደብቁ የነበረው አሁን እየቀነሰ መጥቷል።
የፌዴራል ፖሊስና የአዲስ አበባ ፖሊስ ኮሚሽን በመቀናጀት እነዚህ ነገሮች ሊያዝ ችሏል። እነዚህ ነገሮች ባይያዙ ኖሮ ህብረተሰቡ ከፍተኛ የህይወትን መጥፋት ይሁን የንብረት ጉዳት በእነዚህ የጦር መሳሪያዎች ሊደረግ ሊፈጸም ይችላል። እንደዛ ነገሮች እንዳይደረጉ ነው አሁን የፌዴራል ፖሊስና የአዲስ አበባ ፖሊስ ባደረገው ቅንጅት ይህ ነገር እንዳይካሄድ ተቋርጧል ማለት ነው። አሁንም ህብረተሰቡ መረጃዎችን ለአዲስ አበባ ፖሊስ ኮሚሽን የሚሆን ለፌዴራል ፖሊስ ኮሚሽን እየገለጸ ቀጣይ የሚመጣው ምርጫ በሰላማዊ መንገድ ደህንነቱ ህብረተሰቡ ደህንነት በተጠበቀ መንገድ ፍትሀዊ በሆነ መንገድ እንዲካሄድ ትልቅ አስተዋጽኦ አለው ብዬ አስባለሁ።
እንደተለመደው ስራችንን በመደበኛነት 24 ሰዓት አገልግሎት እየሰጠን ነው፣ እየሰራን ነው። ፍተሻ፣ ጠንከር ያለ ፍተሻ እያካሄድን ነው። ከአዲስ አበባ ፖሊስ ጋርም በተለመደው አይነትና ከተለመደውም በተሻለ ሁኔታ ተቀናጅተን ለመስራት ነው ያለን እንትን። ምክንያቱም ያው ለሀገራችን ሁላችንም ለሀገራችን የቆምን በመሆኑ በጋራ መስራት ነው ውጤታማ ሊያደርገን የሚችለው። ስለዚህ ለወደፊት አጠናክረን ከዚህ በላይ አዲስ አበባ ፖሊስ ጋር በተለይ ሌሎችም የጸጥታ አጋር አካላት ጋር በጋራ ለመስራት ነው ማለት ነው።
ማህበረሰቡ ለአካባቢውና ለከተማው ደህንነት በማሰብ በየሰፈሩ ህገወጥ የጦር መሳሪያ ያስቀመጡና የሚያዘዋውሩ ግለሰቦችም ሆኑ ቡድኖች ካሉ ለሚመለከተው የጸጥታ አካል መጠቆምና አብሮ መስራት እንደሚያስፈልግ መልእክት ተላልፏል።
ህብረተሰቡ አንዳንድ ምናልባት ከዚህ በፊትም እየተነገራቸው ያለው ጦር መሳሪያ ምን ነው ሰው ሊገልበት ነው አይደል? ስለዚህ ይሄንን ተረድቶ ሁሉም ገዳይ መሆኑን ተረድቶ ለፖሊስ ምናልባት ሌላ ራቅ ያለው ፖሊስ ጣቢያ ካለ እንኳን እዛ አካባቢ ላሉት የህግ አስከባሪዎች አለ ወይም ደግሞ ከወረዳ አስተዳደር ቀበሌም አላቸው አጠገብ ፖሊስም እንቅስቃሴ ሲያደርግ ያገኛሉ። ቶሎ ብሎ መጠቆም መቻል አለበት፣ እንዳያመልጥ ማለት ነው። መንገድ ላይ እንኳን በሻንጣ ይዞ ወይም የሚንቀሳቀስ ሰው ካለ ለህግ አካል ማሳወቅ አለባቸው። እንደገና ደግሞ የፖሊስ ጣቢያ ስልኮች መያዝ አለባቸው።
ፖሊስ ወይም ደግሞ የጸጥታ ኃይል ብቻውን በሚያደርገው ጥረት ውጤታማ ሙሉ በሙሉ ውጤታማ ሊሆን ይችላል ማለት አይቻልም። ምክንያቱም የተለያዩ ጥቆማዎች፣ የጦር መሳሪያዎች ጥርጣሬ ያለባቸው አካባቢዎች፣ በወሬ በሚሰሙባቸው አካባቢዎች ማህበረሰቡ ለእኛ ጥቆማ ማድረግ መቻል አለበት። ምክንያቱም በጋራ ተሳስበን ወይ ደግሞ እንትን ብለን ተናበን በምንሰራ ሰዓት ከሌሎች አጋር አካላት የጸጥታ ኃይሎችም ጋር ቢሆን ተናበን በምንሰራበት ሰዓት ውጤታማ እንሆናለን። ማለት የጦር መሳሪያዎችን በቁጥጥር ስር ለማድረግ መንገዶችም ወይም ደግሞ ለመያዝ ቀላል ይሆንልናል ማለት ነው። ስለዚህ በተለይ ማህበረሰቡ አንዳንድ የሚጠራጠራቸው ነገሮችን በሚያይ ሰዓት ጥቆማ ቢያደርግልን የተሻለ ነው ብዬ አስባለሁ ማለት ነው።
ህብረተሰቡ ያው የሚያገኛቸውን መረጃዎች በጉለሌ ክፍለ ከተማ ስልክ ቁጥር 0011 57 50 59 ማንኛውንም መረጃ በመረጃ ስልክ መግለጽ ይችላሉ። እነዚህ መረጃዎች ፖሊስ በሚያገኝበት ሰዓትም አፋጣኝ የሆነ እርምጃ ይወስዳል። ስለዚህ ህብረተሰቡ ማንኛውንም የሚያገኘውን መረጃ በምንገልጸውና በአዲስ አበባ ፖሊስ ኮሚሽን 991 የመኪና ባለቤቶች ደግሞ የሚቀጥሩትን ሹፌር ይበልጥ ማወቅ መቻል አለባቸው። የሚጫነውንም እቃ ማወቅ መቻል አለባቸው። የመኪናው ባለቤት እንደመሆናቸው መጠን የሚያስጭኑን ባለሀብቶች የሚያስጭኑት እቃ በህጋዊ በአግባቡ ተጭኗል አልተጫነም የሚለውን ነገር መቆጣጠር መቻል አለባቸው። እነዚህን ነገር ከተቆጣጠሩ ወንጀልን ልንከላከል እንችላለን።
ውድ ተመልካቾቻችን፣ ህገወጥ የጦር መሳሪያ የሚያስቀምጡና የሚያዘዋውሩ አካላትን የመከላከል ኃላፊነት እያንዳንዱ ዜጋ ሊሆን ይገባል እያልን የዛሬውን ፕሮግራም በዚህ ቋጨን። ቸርን ሰንብት።
በተለያዩ አካባቢዎች የሚፈጸሙ የወንጀል ድርጊቶችን እንግዲህ ለመከላከል ህብረተሰቡ ያለው ሚና ከፍተኛ ስለሆነ ከፖሊስ ኃይላችን ጋር ያላችሁን የስራ ትብብር አጠናክራችሁ እንድትቀጥሉ በዚህ አጋጣሚ መልእክት ለማስተላለፍ እንወዳለን። በዚሁ ከክፍለ ከተሞችና ከማዕከልም ጭምር ወደ ተገኙ ፖሊሳዊ ዜናዎች እናመራለን። ፖሊሳዊ ዜናዎቹን እየመራ ምክትል ኢንስፔክተር ተዘራ አብሽር ከእናንተ ጋር ቆይታ ያደርጋል።